የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። ከልብ እናመሰግናለን። እንደምን አመሻችሁ ክቡራን ተመልካቾቻችን። ለኢቲቪ 57 ወዳዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን። አብርሃም ተስፋዬ ነኝ። አብራችሁን ቆዩ። አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን ተቋማዊ ሪፎርም፣ የብሔራዊ አትሌቲክስ ቡድንና ትራክ ጉዳይ የመጀመሪያዎቹ የ100 ቀናት የትኩረት መስኮች መሆናቸውን ተናግሯል። አዲሱ የስራ አስፈጻሚ አትሌቲክሱ አንድነትን ማምጣትም ለነገ የማይባል ስራ መሆኑን ነው ፕሬዝዳንቱ የገለጸው። አዲስ የሺዋስ።
በኢትዮጵያ 2000 ሚሊኒየም መጀመሪያ ላይ ከታዩ የረዥም ርቀት አትሌቶች መካከል አንዱ አትሌት ስለሺ ስህን ነው። የቀድሞ አትሌት የአሁኑ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት በአትሌትነት ሕይወቱ በአቴንስና በቤጂንግ ኦሎምፒክ ሁለት የብር ሜዳሊያ፣ በዓለም ሻምፒዮና ሁለት ብርና አንድ ናስ፣ በዓለም አገር አቋራጭ ሻምፒዮና ደግሞ አንድ ብርና አንድ ናስ ሜዳሊያን ለኢትዮጵያ አበርክቷል። በተለያዩ የጎዳና ላይ ውድድሮች በመሳተፍም በግሉ የተሻለ ውጤትን ማስመዝገብ ችሏል። ኮማንደር አትሌት ስለሺ ስህን የሁለት ጊዜ የኦሎምፒክ የብር ሜዳሊያ ባለቤቱ በ28ኛው የኢትዮጵያ አትሌቲክስ መደበኛ ጠቅላላ ጉባኤ ለቀጣይ 4 ዓመታት የኢትዮጵያን አትሌቲክስ እንዲመራ መመረጡ ይታወሳል። ኮማንደር አትሌት ስለሺ ስህን ከመመረጡ በፊት ቢመረጥ በ100 ቀናት ውስጥ የተቋሙን ሪፎርም እቀይራለሁ ማለቱም ይታወሳል።
ፌዴሬሽናችን ውስጡን እናውቃለን። ሪፎርም ያስፈልገዋል ብዬ አስባለሁ። ሪፎርሙ በአግባቡ ተጠንቶ ወቅቱን በሚመጥን ወደ ስራ መግባት አለበት ብዬ አስባለሁ። ሪፎርሙ ዘመናዊ መሆን አለበት፣ አሰሪ መሆን አለበት ብዬ አስባለሁ። አብዛኞቹ ስራዎችን የሚሰራው ጽህፈት ቤታችን ነውና ጽህፈት ቤታችን ያለበትን ደረጃ ገምግሞ ጠንካራ ጎኖችን አጠናክረን ደካማ ጎኖችን የምንሞላበትን መንገድ መስራት አለብን ብዬ አስባለሁ።
ጠንካራ ሀገራዊ አትሌት እንዲፈጠር ብሔራዊ ቡድን መኖር እንዳለበት የሚያምነው ፕሬዚዳንቱ ቅድሚያ ከሚሰጣቸው ተግባራት መካከል አንዱ መሆኑን ነበር የተናገረው።
አትሌቶች ተበታትነው ነው ያሉት። National team ተበትኖ ነው ያለው። National team መመለስ አለበት ብለን እናስባለን። ከአጭር ርቀት ጀምሮ እስከ 10,000 ሜትር ድረስ በተለይ ወጣቶች መደጎም አለባቸው ብዬ አስባለሁ። እኛም በ national team ውስጥ ነው ያለፍነው። ያው ጠንካራ አትሌት የሚወጣው ከብሔራዊ ፌዴሬሽኑ ነው ብዬ ነው የማስበውና እዛ ላይ ትልቅ ስራ መስራት አለብን ብዬ አስባለሁ።
የ41 ዓመቱ የቀድሞ አትሌት ከረዳት ኮሚሽነር ደራርቱ ቱሉ የፕሬዝዳንትነት መንበሩን ከተረከበ በኋላም ተቋማዊ ሪፎርም፣ የብሔራዊ ቡድን እንዲሁም የትራክ ጉዳይ ለነገ የማይባል ተግባር መሆኑን ነበር የተናገረው።
የአትሌቲክስ የማዘውተሪያና የመለማመጃ ቦታዎች እጥረት ከመንግስት፣ ከክልሎች፣ ከከተማ አስተዳደሮች እንዲሁም ከባለድርሻ አካላት ጋር በመተባበር እንዲታደሱ እንዲሁም አዳዲስ ለማሰራት ጥረት እናደርጋለን። በተለይ የአዲስ አበባ ስቴዲየም ትራክ እንዲጠናቀቅና ለአትሌቶች ምቹ እንዲሆን የባህልና ስፖርት ሚኒስቴር ጋር በመሆን ለመፍታት ጥረት እናደርጋለን።
አትሌቲክስ አንድነትን ይፈልጋል የሚለው ተመራጩ ፕሬዝዳንት
ስፖርታችን የሚፈልገውን ነገር በተለይ በአንድነት ሆኖ የመስራትን ከኛ መማር አለባቸው ብዬ አስባለሁ። ስራ አስፈጻሚያችን ከባለፈው ተምረን ጥሩ የሆኑ ስራዎችን እንሰራለን ብዬ አስባለሁ። ከሌሎች ከባለ ድርሻ አካላት ጋርም፣ ከኢትዮጵያ ኦሎምፒክ ኮሚቴ ጋር፣ ከባህልና ስፖርት ሚኒስቴር ጋር፣ ከሁሉም ጋር ተስማምተን እንሰራለን።
ፌዴሬሽኑ የራሱን ሀብት ከመጠቀም አንጻርም የአዲሱ ስራ አስፈጻሚ የትኩረት አቅጣጫ ነው። እነዚህን ተግባራት በ100 ቀናትም ሆነ በመጪዎቹ 4 ዓመታት ለመፈጸም በኢትዮጵያ በርካታ ምቹ ሁኔታዎች አሉ። የማይነጥፍ ተተኪ አትሌት፣ በመላው አገሪቱ በርካታ የአትሌቲክስ ክለብ መኖር፣ በሙያቸው የተመሰከረላቸው ብቁ አሰልጣኞች መኖርና በዓለም አቀፍ ደረጃ ተቀባይነት ያላቸው አንጋፋና አዳዲስ አትሌቶች መኖራቸው የኢትዮጵያ አትሌቲክስ ከነበረበት የውጤት መቀዛቀዝ ለመውጣት ምቹ ሁኔታዎች ናቸው።
ብቁ ባለሙያዎችን ለማፍራት የሚሰጡት ስልጠናዎች ተጠናክረው እንደሚቀጥሉ የመቻል ስፖርት ክለብ አስታወቀ። ክለቡ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር የካፍ D license ስልጠናን መስጠትም ጀምሯል። ዮሴፍ ሹምዬ።
80ኛ ዓመት የምስረታ በዓሉን ከወራት በፊት ያከበረው የመቻል ስፖርት ክለብ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር የካፍ D license ስልጠናን አስጀምሯል። በስልጠናው ላይ ከሰራዊቱ ሁሉም እዞች የተውጣጡ ባለሙያዎችና አንጋፋ የኢትዮጵያ ብሔራዊ ቡድን ተጫዋቾችም እየተካፈሉበት ነው። ፌዴሬሽኑ ብቻውን የሚሰጣቸው ስልጠናዎች በቂ ባለመሆናቸው መድረኩን ማዘጋጀት አስፈላጊ ሆኗልም ተብሏል።
የኢትዮጵያ እግር ኳስ ፌዴሬሽን የሚያደርገውን ጥረት ክለቦችም ቢያግዙ፣ ሙያተኞችን በጥራትና በብዛት ከማፍራት አንጻር የበኩላችንን ሚና ብንጫወት መልካም ነው በሚል ነው ይህ የካፍ የ D license course የተዘጋጀው።
ሰልጣኞቹም እንደዚህ አይነት ስልጠናዎች ቀደም ባሉት ጊዜያት በብዛት ተሰጥተው ቢሆን እግር ኳሳችንን የተሻለ ደረጃ ላይ ማድረስ እንችል ነበር ነው ያሉት።
እንደዚህ አይነት ስልጠናዎች ከበፊት ጀምሮ ቢሰጡ አሁን ላይ ትልቅ ደረጃ ይደርሳል ብዬ አስባለሁ፣ እንደ ሀገር ማለት ነው።
አሁን ላይ ኳስ እየተጫወትኩኝ ያለሁት፣ ወደ ስልጠናው የምገባበት ጊዜ ገና ቢሆንም ክህሎቱ ቢኖረኝ ያው ትምህርቱ በጣም እንደሚያስፈልገኝ አውቃለሁ።
ይህንን መውሰዳችን በጣም ለተሻለ ነገር ነገ ላይ ወደ ስፖርቱ ስንመጣ፣ ወደ አሰልጣኝነቱ ስንመጣ ከመጀመሪያው ጀምሮ ያለውን ስልጠና መውሰዳችን በጣም ለሀገር የሚጠቅም ነውና ይሄንን እናስቀጥለዋለን ብለን እናስባለን።
በተለይ ከሰራዊቱ ሁሉም እዞች የተውጣጡ ባለሙያዎች ስልጠናቸውን አጠናቀው ወደ ስራ ሲገቡ መቻል ለራሱም ይሁን ለሀገር የሚተርፉ እግር ኳስ ተጫዋቾችን እንዲያፈራ ያስችላሉ ተብሎም ታምኖባቸዋል።
አሁን እነዚህ ያሰለጠናቸው የ D license ያላቸው በየእዞቻቸው ሲሄዱ የራሳቸውን ውድድር እያደረጉ የሰራዊቱን ውድድር በትልቅ ደረጃ ይደረጋል። ከዛ ውስጥ ጥሩ ጥሩ ልጆችን ከመለመልን ሰራዊቱ በራሱ ሰራዊት እየተወከለ እንደ አትሌቲክሱ እንደ handball ኡ እየተወከለ ሄደና ድሮ ለኢትዮጵያ የሚያደርገውን የነበረውን ግልጋሎት አጠናክሮ ይቀጥላል ማለት ነው። ይሄ ነው እንግዲህ ትልቁ የቦርዱ ስራ።
በኢትዮጵያ ስፖርት በአርአያነት የሚጠቀስ ክለብ ለመሆን እየሰራሁ ነው ያለው መቻል በቀጣይ ከእግር ኳሱ በተጨማሪም ተከታታይ ስልጠናዎችን እንደሚሰጥ ገልጿል።
ከአትሌቲክሱ ጋር፣ ከመረብ ኳስ፣ ከእጅ ኳስ ጋር የተያያዙ ስልጠናዎችም ወደፊት እንሰጣለን። ከዚህ ውጪ ቦርዱ ባስቀመጠው አቅጣጫ መሰረት የሙያተኞች ስልጠና ብቻ ሳይሆን የማኔጅመንትም ስልጠና እንሰጣለን።
ክለቡ የቀድሞ ቁመናው ላይ እንዲገኝ ከአደረጃጀት እስከ ሰው ኃይል በርካታ ስራዎችን እንደሚሰራም አሳውቋል።
የኢትዮጵያ ክለቦች አደረጃጀት ላይ ዜሮ ናቸው። ቢለኩም ክለብም የሚባልም የለም totally። ስለዚህ አንደኛው facility ላይ አጠንክረን እንሰራለን። በዚህ 4-5 ወር የምንጨርሰው የራሱን የቻለ ደረጃውን የጠበቀ መለማመጃ እንሰራለን። የሰው ኃይሎቻችንን እናበቃለን። ለምሳሌ በ management ስፖርት ላይ ስራ አስኪያጆቻችን ከዓለም አቀፋው አሰራር ምን ይመስላል የሚለውን ነገር ስልጠና ወደ ውጭ የምንልካቸው ይኖራሉ። እዚህም እንዳየኸው short short training እያደረግን እነዚህን main ስራዎች እንሰራለን።
የቦርድ ሰብሳቢው በቀጣይ ወራትም በእንግሊዝ ፕሪምየር ሊግ ያሰለጠነ ታላቅ አሰልጣኝ ወደ ኢትዮጵያ መጥቶ ልምድና ተሞክሮን እንዲያጋራ እናደርጋለንም ብለዋል።
ወደ ውጭ ስፖርታዊ ዜናዎቻችን ስንሻገር አሰልጣኝ ሩበን ቦርሃን ያሰናበተው ቫሌንሲያ የዌስት ብሮሚቹን አሰልጣኝ ካርሎስ ኮርቤራን ለማስፈረም ድርድር መጀመሩን አስታወቀ። ቫሌንሲያ ከ17 የሊግ ጨዋታ ሁለት ጨዋታ ብቻ ማሸነፍ የቻሉትን ቦርሃን ትላንት ማሰናበቱ የሚታወስ ሲሆን በእርሳቸው ምትክ የ41 ዓመቱን ስፔናዊ የግል ለማድረግም ተነሳስቷል። ቫሌንሲያ ለአሰልጣኙ ከ3 እስከ 4 ሚሊዮን ፓውንድ የውል ማፍረሻ ሊከፍል ይችላልም ተብሏል። ከ17 ጨዋታ 12 ነጥብ ይዞ ወራጅ ቀጠና ውስጥ የሚገኘው ቫሌንሲያ በላሊጋው ቀጣይ ተጋጣሚውም ሪያል ማድሪድ ነው። በመጨረሻም ባርሴሎና የውጤት ቀውስ ውስጥ ከገባበት የፈረንጆቹ 2007 ለመውጣት ታሪካዊ ውሳኔ በወቅቱ ማሳለፉ የሚታወስ ነው። በጊዜው በዋንጫ የተንበሸበሸውን አሰልጣኝ ዦዜ ሞሪኒዮን ትቶ የባርሴሎና ሁለተኛ ቡድን አሰልጣኝ ፔፕ ጋርዲዮላን መቅጠሩም የሚታወስ ነው። ይህን ታሪክ ባልደረባችን ፈዋድ እንድሪስ ወደ ኋላ ተመልሶ እንደሚከተለው ያስታውሰናል።
እንደ አውሮፓውያኑም በ2008 ክረምት አንድ ሰሞን የገነነው የፍራንክ ራይካርድ ባርሴሎናም ውጤት አጥቶ መንገራገጭ ጀምሯል። ሁለተኛ ተከታታይ ዓመት ያለ ዋንጫ በማሳለፉም ክለቡ በላሊጋው ሶስተኛ ሆኖ እንዲጨርስ አድርጎታል። ተቀናቃኛቸው ሪያል ማድሪድ ሻምፒዮን መሆኑን ሳያንስ በሎስ ብላንኮቹ 4-1 መሸነፋቸውም የውድድር ዓመቱን በከፋ ውጤት እንዲያጠናቅቁ አደረገም። ከሜዳው ውጭም ሮናልዲኒዮም ከለመደው ግብናም ከተጋጣሚው የግብ ክልል ይልቅ ውሎውን በምሽት ክበቦች አድርጓል። ለውጤቱ ብቻ ሳይሆን ለመልበሻ ክፍሉ መራበሽ ምክንያት ሆነ። ከማድሪዱ ሽንፈት 24 ሰዓት ሳይሞላም የባርሴሎናው ፕሬዚዳንት ሁዋን ላፖርታም ትልቁን ውሳኔ ወሰኑ። ፍራንክ ራይካርድን ወዲያው አሰናበቱ። ከስንብቱ በላይ ግን ቀጣዩ ሹመት አጓጊ ሆነ። ብዙዎች አልተጠራጠሩም። ቀጣዩ ተረካቢም ጥሩ CV ያለው፣ በዋንጫ ያሸበረቀውና የወቅቱ ገናና ሰው ጆዜ ሞሪኒዮ ናቸው። ከፖርቶና ቼልሲም የሊግና የሻምፒየንስ ሊግ ድሎች በኋላም አይደለም ተመልካቹም የባርሴሎና ክለብ ቦርድ አባላት ፖርቹጋላዊ ካምፕኑን እንዲረከቡ ፈልገዋል። ጆዜም ቀደም ብለው በባርሴሎናም የቴክኒክ አማካሪናም አስተርጓሚ በመሆን እንደማገልገላቸው ወደ ቤታቸው እንደሚመለሱ ተጠብቋል። በተመሳሳይ ጊዜም ከባርሴሎና ተጫዋችነት በመሰናበት ፔፕ ጓርዲዮላም የባርሴሎናም ሁለተኛ ቡድንን በመቀላቀል ማሰልጠን ጀምሯል። ገናናው የ total football መስራችና የደች እግር ኳስ በባርሴሎና ያበለጸገው ዮሃን ክራይፍ ባርሴሎናን ሲያሰለጥን የቡድኑ ቁልፍ የነበረው ፔፕ ጓርዲዮላን በአሰልጣኝነትም ሲያዘጋጀው ቆይቷል። ጋርዲዮላም ሁለተኛውን የባርሴሎና ቡድን ሲመራም ክራይፍ አንዳንዴ እየሄደ ይጎበኘዋል። ስፔናዊ ጋዜጠኛም ሉ ማርቲን My People My Football in Catalonia በተሰኘው መጽሐፉም ፔፕ ጓርዲዮላን የዮሃን ክራይፍ ባርሴሎና ቡድን አእምሮ ይለዋል። ክራይፍ ሜዳ ላይ መተግበር የፈለገውን በጓርዲዮላ በኩል ነው የሚያስፈጽመው ይላል። ዮሃን ክራይፍ ሁለት ልጆች አሉት ይላል ጋዜጠኛው፣ ጆርዲናም የእግር ኳስ ልጁም ፔፕ ጓርዲዮላ። አሁን ዮሃን ክራይፍ በድብቅ ያዘጋጀው አሰልጣኝ ደርሷል። ሰርጂዮ ቡስኬት፣ ፔድሮና ቲያጎ አልካንታራን የያዘው ሁለተኛው የባርሴሎና ቡድን ድንቅ አድርጎታል። የባርሴሎና ፕሬዚደንት ዮአን ላፖርታ ከ2008ቱ የቡድኑ ቀውስ በኋላም ከኃላፊነት እንዲነሱም ጫና በርትቶባቸዋል። የዓለም እግር ኳስ ተመልካች ጆዜ ሞሪኖ አሰልጣኝ አድርገው እንዲቀጥሩ እየጠበቃቸው ነው። የወቅቱ የቦርድ አባል ሃቪየር ሳላማርቲንናም ፕሬዚደንት ሁዋን ላፖርታ ጆዜ ይቀጠሩ ከሚለው የባርሴሎና ቦርድ ውሳኔ ያፈነገጡ። የባርሴሎና መለያም የእግር ኳስ ቁጥጥር ብልጫ ጨዋታ የዮሃን ክራይፍን እሳቤ እናስቀጥላለን፣ መከላከልናም መልሶ ማጥቃትን የሚመርጠውን ጆዜ ሞሪኒዮን አንፈልግም አሉ። በወቅቱም እንደ እብደት የታየው ውሳኔም በዋንጫ የተሽቆጠቆጡት ጆዜ ሞሪኒዮን ውድቅ አድርገው ልምድ የሌለውን አሰልጣኝ ቀጠሩ። ሁዋን ላፖርታም በአንድ የስልክ ጥሪም ዮሃን ክራይፍን አናገሩም። ዝግጁ ነው ወይ አሏቸው። ክራይፍም ዝግጁ ነው አለ። ከሁለተኛው የባርሴሎና ቡድን አሰልጣኝነት ፔፕ ጓርዲዮላም የካታላኑ የኑካምፕ የባርሴሎና አሰልጣኝ ሆነ። ይህ ውሳኔም የባርሴሎናን እግር ኳስ የቀየረም ተቃውሞ የገጠመው የድፍረት ግን ትልቅ ምዕራፍ ነበር። ፔፕ ጓርዲዮላም በ4 ዓመት የባርሴሎናም የአሰልጣኝነት ቆይታው 14 ታላላቅ ዋንጫዎችን የካታላኑም መለያ ከሆኑ አጨዋወት ጋር አበርክቷል። በወቅቱም የባርሴሎና አሰልጣኝነት ቢያልፋቸውም ወደ ኢንተር ሚላን ያመሩት ጆዜ ሞሪኒዮ በኔራዙሪው የሴሪያና የሻምፒየንስ ሊግ ድሎችን አሳክቷል። በአንድ ወቅት በባርሴሎናም የክለብ አባል ሆነው ወዳጅ የነበሩት ፔፕ ጓርዲዮላና ጆዜ ሞሪኒዮም በሕይወት ቀጣይ ምዕራፎች በተለያየ ክለብ አሰልጣኝ ሆነው ታላላቅ ባላንጣዎች ሆነው ቀርበዋል። ከባላንጣነት አልፎም የጨዋታ ደንብ ይዟቸው እንጂም ፊታቸውን ሳይተያዩም ተጨባብጠዋል።
ክቡራን ተመልካቾቻችን፣ ኢቲቪ 57 ለምሽት ያዘጋጀንላችሁ ስፖርታዊ ዜናዎቻችን አበቁ። በያላችሁበት መልካም ምሽት ይሆንላችሁ።